ህብረተሰቡ የኢየሱስ ክርስቶስን የልደት በዓል በሚያከብርበት ወቅት ለተለያዩ ህገወጥ ድርጊቶች እንዳይጋለጥ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ገለጸ። መምሪያው ማህበረሰቡ በበዓል ግብይት ወቅት ከሚፈጸሙ የማጭበርበር ድርጊቶች ጥንቃቄ ማድረግ እንዳለበትም አሳስበዋል። ስራው ድንቅ ደሳለው ተጨማሪ አላት።
የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኢየሱስ ክርስቶስ የልደት በዓል በሰላም እንዲከበር የቅድመ ዝግጅት ስራ እየሰራ መሆኑን አስታውቋል። ማህበረሰቡ በሰላም ወጥቶ በሰላም እንዲገባ የሰላም ማስከበር ተግባር በቅንጅት ሲሰራ መቆየቱን የገለጹት የመምሪያው ኃላፊ ኮማንደር ቢምረው አሰፋ በከተማዋ ህገወጥ ድርጊቶችን ለመከላከል እየተሰራ ነው ብለዋል።
ከገና በዓል ጋር ተያይዞ የተለያዩ እቅዶችን አቅደን ለፈጻሚ አካላት ለአራቱም ክፍለ ከተማ orientation ሰጥተንበት ሁኔታ አለ። በጥምር የምንሰራ ሰላም አስከባሪ፣ ፖሊስ፣ አድማ መከላከል አብሮ ተቀናይቶ እየሰራን ያለንበት ሁኔታ አለ።
ሰርጎ ገቦችን ለመከላከል የክትትል ስራ እየተሰራ መሆኑን የገለጹት ኃላፊው በትራንስፖርት ዘርፍም አሽከርካሪዎች ያለ አግባብ የታሪፍ ጭማሪ እንዳያደርጉ ትኩረት ተሰጥቶ እየተሰራ ነው ብለዋል።
ኬላ ዘግተን በአምስት direction አለ ከተማችን መውጫና መግቢያ መስመሮች፣ እነዛን አዘግተን እየሰራንም ነው። አጠናክረን የምንቀጥልበትን መንገድ እናመቻቻለን። ከከተማችን የሚወጡ አሽከርካሪዎች ከታሪፍ በላይ ማስከፈል አለ። ከመጠን በላይ ትርፍ ለማግኘት ሲባል ከፍጥነት ወሰን በላይ ማሽከርከር ሊኖር ስለሚችል እነዛ ደግሞ ለአደጋ ሊያጋልጡ ስለሚችሉ እዛ አካባቢ ጥንቃቄ የሚደረግበትን መንገድ እናመቻቸት አለብን።
ማህበረሰቡ አካባቢውን ከመጠበቅ ባለፈ በበዓል ግብይት ወቅት ከማጭበርበር ወንጀሎች ጥንቃቄ ማድረግ እንዳለበት አሳስበዋል።
እንስሳት ከሜዳም ተነድተው መጥተው ሊሸጡ ይችላሉ። ወደዚህ ከቤትም በተመሳሳይ ተነድተው ገበያ ላይ ሊሸጡ ይችላሉ። እዛ አካባቢ ህብረተሰቡ ያለ ጠባቂ እንስሳትን ጥሎ መሄድ እንደሌለበት ግንዛቤ እየፈጠርን ያለን። የጸጥታ ባለቤት መሆን አለበት። የጸጥታ ባለቤት ሲባል ጥበቃ ብቻ አይደለም። ቢያንስ ቢያንስ ጥበቃ የሚጠብቀው ጥበቃ ላይ መሳተፍ አለበት። ጥበቃ ላይ ደግሞ የማይሳተፍ ሰው ካለ በመረጃ ጥቆማ በመስጠት መተባበር አለበት።
ማህበረሰቡ ህገወጥ ድርጊቶች ሲፈጸሙ ሲመለከት ለጸጥታ አካላት ጥቆማ መስጠት እንዳለበትም ተገልጿል።